ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነው ከዘላለም ጸጋዬ ዞላ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ እንድትከታተሉ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሹ አየልና እኔም አለም ሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ተመልካቾቻችን በነገራችን ላይ ሶስታችንንም እንደዚህ ዛሬ ያለበሰን ውዳሴ ዲያግኖስቲክ ማዕከል ነው። ውዳሴ ዲያግኖስቲክ ማዕከል ከዚህም ልብስ በተጨማሪ በካሜሮን አፍሪካ ዋንጫ ላይ የሚደረገውን ውድድር ሶስታችንም የዝግጅት ክፍሉን ስፖንሰር በማድረግ ሙሉ ወጪ በመሸፈን ወደ ካሜሮን እንድንጓዝ ፈቃድ ስለሰጠ ውዳሴ ዲያግኖስቲክ ማዕከልንም በተመልካቾቻችን ስም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንኳን ደህና መጣችሁ።
እንኳን ደህና ቆየ። ሆላንድ መስለናል ዛሬ፣ ብርቱካናማ ነው።
ሆላንድ መስለናል።
ያው እንግዲህ የ33ኛው አፍሪካ ዋንጫ በካሜሮን አዘጋጅነት ይካሄዳል። በዛ ውድድር ላይ ተገኝተን ለ audience ኦቻችን መረጃ እንድናቀርብ ይህንን ጉዟችንን በሙሉ ስፖንሰር ላደረገልን ለውዳሴ ዲያግኖስቲክስ ማዕከል ከልብ የመነጨ ምስጋናችንን እናቀርባለን። ውዳሴ ከዚህም በተጨማሪ ከኢትዮጵያ ስፖርት ጋር ለረጅም ጊዜያት እየሰራ ያለ ተቋም ነው። በተለይ ደግሞ ከዋሊያዎቹ ጋር እየሰራ ያለ ማዕከል ነውና በድጋሚ ከልብ እናመሰግናለን። ከካሜሮን ደግሞ የድል ዜና ይዘን ብንመለስ ምኞታችን ነው።
እኔ ውዳሴ እንደዚህ ሲያሳምረን ሲጀመር ባለቤቱ አቶ ዳዊት ኃይሉ የሆላንድ ደጋፊም ነገር ይመስሉኛል ከኢትዮጵያ ውጭ እንደዚህ ያሳምረውናል። እንደዚህ አይነት ድጋፎች ሲደረጉ ሌሎችም ባለሀብቶች የሙያ አጋሮቻችንንም አብረው በጋራ መስራት መቻል አለባቸው። ስፖንሰር ማለት ልመና አይደለም። ትሰጣለህ፣ ትቀበላለህ። እንደዚህ ተደጋግፈህ ነው የምትሄደው። እግር ኳሱንም ማንኛውንም ስፖርት የምታሳድገው ባለሀብቶች ወደ ጋዜጠኞች ተጠጋግተው አብረው ሲሄዱ ነው። ትዘራለህ፣ ታጭዳለህ ብለዋል አቶ ዳዊት። ስለዚህ እየዘራን እናጭዳለን ማለት ነው።
ውዳሴ ዲያግኖስቲክ ማዕከል እና ባለቤቱን አቶ ዳዊት ኃይሉን በድጋሚ የአፍሪካ ዋንጫ ጉዞን በተሳካ መልኩ የአርትስ ስፖርት ዝግጅት ክፍል እንዲጓዝ ሙሉ ስፖንሰር በማድረጋቸው አሁን በድጋሚ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ። አንድ ርዕሰ ጉዳይ እናንሳ። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ውድድር በኢትዮጵያ ብሔራዊ ቡድን ግጥሚያ ምክንያት ተቋርጧል። በ9ኛው ሳምንት ላይ ቀጣይ ውድድሮች ከኢትዮጵያ ብሔራዊ ቡድን ጨዋታ በኋላ የሚቀጥሉ ይሆናሉ። ከአፍሪካ ዋንጫ ውድድሮች በኋላ የሚቀጥሉ ይሆናሉ። በዛ ውስጥ ግን አንዳንድ የታዩ ነገሮች አሉ። ባለፈውም አንስተናልና የዳኝነት ችግር አሁንም መሰረታዊ ችግሩን አልለቀቀምና በክለቦቻችንም ላይ የተለያዩ የውጤት ተጽዕኖችን ፈጥሯል። ማሳያው ደግሞ የሚሆነው የዳኝነት ስህተቱ የጎላ መሆኑን በማመን ሊግ company ውም በዳኞች ላይ እገዳና የተለያዩ ውሳኔዎችን ያስተላለፍበት ሁኔታ ስላለ አሁንም የዳኝነት ችግር ሙሉ በሙሉ አለመቀረፉ እየታየ ነው ያለው። ውድድሩ እንደሚታወቀው በዓለም አቀፍ ደረጃ በዲኤስቲቪ እየታየ እንደሆነ ይታወቃልና እነዚህ ስህተቶች ደግሞ እየጎሉ መምጣታቸው ወደፊት በደጋፊዎች መካከል የተለያዩ ችግሮችን እየፈጠረ ስለሆነ ይህ ችግር እንዴት ይቀረፋል የሚለው አሳሳቢ ጉዳይ በመሆኑ ይህንን ችግር ለመቅረፍስ ምን እየተሰራ ነው በሚለው ጉዳይ ላይ አንዳንድ ነጥቦችን እናንሳ። ፋሲል እስቲ ካንተ ልጀምር።
አመሰግናለሁ። ያው እንግዲህ የዳኝነት ችግር፣ የፍትህ ችግር እግር ኳሱ ላይ ጎልቶ መታየት ከጀመረ የቅርብ ጊዜ ጉዳይ አይደለም። ማስታመም የሚገባው ጉዳይ ነው ብዬ አላስብም። ምክንያቱም በልፋት የሚመጡ ውጤቶች በዳኝነት ስህተት ሲመክኑ ትመለከታለህ። ከዚህ ቀደም የሚሰጡ አስተያየቶች አሉ። ዳኞችንም off the record ስታወራቸው ገሌ ሜዳ ሄጄ ጨዋታው ባቻ ውጤት እንዲያልቅ ነው እንትን የምፈልገው ወይም ደግሞ ክፍለ ሀገር ሄጄ የባለሜዳው የሆነ ውጤት እንዲያገኝ ነው እንጂ ቢሸነፍ አደጋ ነው ምናምን የሚል ወሬ እንደነበር off the record የምንሰማቸው ሙያ ውስጥ ያለን ሰዎች የምናውቃቸው ጉዳዮች ናቸው ሲባል እንሰማለን። እና በዚህ በ2014 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ የዳኝነት ክፍተቶች ታይተዋል። እንደውም በቴሌቪዥን ምስሎች ቀርተው በቴሌቪዥን ቪዲዮዎች ቀርተው አስገራሚ የሆኑ ውሳኔዎች ታይተዋል። ለምሳሌ ኦፍሳይድ አቋቋም ውጭ የቆመ ተጫዋች የመታው ኳስ መስመሩን ካለፈ በኋላ ሌላ ተጫዋች already ጎል ሆኗል። ሌላ ተጫዋች ነክቶ ጎል የተቆጠረበት አጋጣሚን ጎል አይደለም ተብሎ የተሻረበት አጋጣሚዎች በጣም ብዙ። በእርግጥ incident ኡ ላይ ስትሆን የአቋቋም ሁኔታ ያለህበት ሂደት ምናምን የምትላቸው ቴክኒካዊ ጉዳዮች ልታነሳ ትችላለህ። ግን በጣም ርቀው እንኳን ስህተቶቹ ጎልቶ የታዩበት አጋጣሚ አለና የሊግ company የወሰደው እርምጃ እሰየው ነው፣ አስተማሪ መሆን ይገባዋል። ነገር ግን የዳኞች ማህበርም እንደዚህ አይነት ውሳኔ የሚያስተላልፉ ዳኞችን በምን መልኩ ነው ሊያያቸው የሚችለው? በምን መልኩ ነው እውቀታቸውንስ አመለካከታቸውንስ ዳኝነታቸውንስ upgrade ሊያደርግ የሚገባው የሚለው ትልቁ ጉዳይ ይመስለኛል። ምክንያቱም አንድ ቡድን ከአንድ ቡድን ጋር ሲጫወት ውጤት ለማግኘት ነው። ያ ቡድን ሜዳ ላይ ገብቶ በሚጫወትበት ጊዜ ውጤት ማግኘት ተቀዳሚ ዓላማው ነው። በዳኞች ስህተት ውጤት ካጣ እስከ ዛሬ የለፋበት መንገድ ገደል ይገባበታል። ይህን ስንል ግን ብዙ በርካታ ፈተናዎችን ተቋቁመው የሚመጡ ዳኞች ነው ያሉት ኢትዮጵያ ውስጥ። ያው ያን ያህል ኑሯቸው የሚደጉምም ክፍያም አያገኙም። ቢሆንም ግን እየሰሩ እስካለበት ድረስ በትክክለኛው መንገድ ዳኝነቱን ቢሰሩ መልካም ነው። በዚህ አጋጣሚ እጅግ ውብ የሆኑ ጨዋታዎችን የዳኙ ዳኞችም አሉ። እጅግ ጥሩ የሚባሉ ውሳኔዎችን ከቫር ያልተናነሰ በራሳቸው ትጋት እየሰሩ የመጡ ዳኞችም እንዳሉን ይታወቃል። ሊጉ ላይም እነኝህን ዳኞች ተመልክተናል። አንዳንድ የሚፈጠሩ ስህተቶች ግን ምክንያቱ ምንድን ነው ብለህ ጥያቄ እስክታነሳ ድረስ የዳኝነት ስህተቱ ጎልቶ የሚታይበትና ለምክንያትነትም ምክንያት እስክታጣ ድረስ የሚታዩ አጋጣሚዎች አሉና እነኚህን እንግዲህ የሊግ company ውም የሚመለከታቸው የዳኞች ጉዳይን የሚያዩ ሰዎችም ሊሰሩበት ይገባል ብዬ አስባለሁ። በዚህ አጋጣሚ ይህንን ስናወራ ሊዲያ ታፈሰን ማንሳት እንችላለን። International ዳኛ ሊዲያ ታፈሰን በአፍሪካ መድረክ ለመጀመሪያ ጊዜ የተደረገውን የሴቶች ሻምፒየንስ ሊግ የፍጻሜ ጨዋታ መርታለች ከወር በፊት። በአሁን ሰዓት ደግሞ ባምላክ ተሰማ ወደ አረብ ሀገር መካከለኛው ምስራቅ ተጉዞ የኩዌት ሊግ ላይ በዳኝነት እንዲመራ እድል አግኝቷል። ይሄ ትልቁ ስኬታችን ነው። የነኚህ ሰዎች ስኬት አገር ውስጥ ላሉ ፌዴራል ዳኞችና ሌሎች international ዳኞችም የስኬታቸው ጫፍ ላይሆን ይችላል፣ ግን መነቃቃት ፈጥሮ ውጤታማ መሆን ነው። እንደ ሀገር ሊጎቻችን ላይ ደካማ ዳኝነት ምንሰጥ ከሆነ በዓለም አቀፍ መድረኮች ላይ ለአፍሪካ ዋንጫ የመዳኘት እድሎቻችን እየሟሸሹ እየሟሸሹ ይመጣሉና ዳኝነቱ ችግር ነበረበት። ያው እኛ አላልንም፣ የሊግ company ው አምኖ የሚመለከታቸው አካላት አምኖ ቅጣት ውሳኔ ተላልፏል። ግን ደግሞ የምትመለከተው ስህተት በጣም የሚያስተዛዝብ ነው።
ጨዋታዎቹ በቀጥታ በዲኤስቲቪ ይተላለፋሉ። አንዳንድ ጊዜ ለውሳኔ ከመቸኮልም ይመስለኛል። አሁን ቀደምት የነበሩት ዳኞች አጥር በሌለው ሜዳ ላይ አጫውተው ለሙያቸው ታማኝ በመሆን በቃ ወስነው እንዴት ሮጠው እንደሚያመልጡ ምናምን በሚሰጡት በሚያው ጋዜጣዊ እንትን ላይ በድሮ ያወሩ ነበረ። ያንን ሁሉ መስዋዕትነት ተከፍሎ ነው አሁን እዚህ ጋር የተደረሰው። እዚህ ጋር ሲደረስ ብዙዎቹ ጨዋታዎች ሪጎሬ የማያሰጡ ከሜዳ ከ16 ከ50 ውጭ ሆኖ የዳኛው ያለመቅረብ ነገሮች ታያለ። ሮጦ ሪጎሬ ይላል። የተጫዋቾቹ ዲሲፕሊን አለመሆን፣ ተጫዋቾቹን አንተ ነህ ማስቆም ያለብህ፣ መወሰን ያለብህ አንተ ነህ። ለአራት ለአምስት መከበብ፣ አስጸያፊ ቃላት መነጋገርም የለብህም። እነዚህ አይነት ነገሮችን ማስቆም እየቻልክ እንዲናገሩ እድል ትሰጣለህ። እነዚህ ነገሮችን ማስቆም እንደ ዳኛ ቶሎ ብለህ
አዎ እንደውም በጋሻው እዚህ ጋር እንድታነሳ እፈልጋለሁ። አንድ ተጫዋች አንድ ተጫዋችን ይናገረውና ተጫዋቹ የተነገረው ተጫዋች ሄዶ በቃ ካርድ አትስጠው ምናምን ይለዋል።
ጎበዝ
ዳኛው ዝም ብሎ ያልፋል። ምንድን ነው ህግ ከጣስክ መቀጣት አለብህ። እኔ አንተን ብናገረ ተው አትስጠው ካልከኝ እኔ የሚቀርቡኝን ሰዎች ሄጄ ህገ ወጥ ጨዋታም ልጫወት ነው ማለት ነው። ህጉ የት ጋር ነው የሚተገበረው? ህጉ ተግባራዊ የሚሆነው የት ጋር ነው? እንዲህ አይነት ነገሮችም ታይቶ ያለፉበት አጋጣሚ።
ህጉን በትክክል መተግበር መቻል አለባቸው። ሪጎሬ ነው ሪጎሬ ነው። እኔ እንደውም በ9ኛው ሳምንት ውድድር ላይ ብዙ ሪጎሬ የተሰጠበት ይመስለኛል። ሁሉም ቡድኖች 16 ከ50 ላይ ከወደቁ ሪጎሬ እንደሚያገኙ እርግጠኛ ናቸው። እና ዳኞች ከኳስ እኩል የመገኘት ነገር እርግጠኛ ናቸው። በቀይ ካርድ የሚያሰጡ ተጫዋቾች አሉ፣ ይሰጣቸዋል። ግን ሪጎሬ ነው ሪጎሬ አይደለም። ብዙ አንድ ሁለት ኳሶችን አይቻለሁ ልክ ያልሆኑ፣ ግን ዳኛው ሪጎሬ አለ ሪጎሬ ነው በቃ። የዳኛ ውሳኔ መከበር አለበት። ዳኛ ደግሞ እንትና አለ አይ አልሰጠውም ምናምን ሳይሆን ማንነቱን ዳኛ መሆኑን መከበር እንዳለበት የ90 ደቂቃ ንጉስ መሆኑን ያውቀዋል። ይህንን ግን በጨዋነት ማናገር ያለበት ካፒቴኑ ነው ካፒቴኑ ነው። ፋሲል እያለን እና አለም ሰገድ ሮጠን ማለት የለብንም። ሊያስቆመን ይገባል። ሕግ ማስከበር ያለበት ሜዳ ውስጥ እሱ ነው። እሱ ሳያስከብር ከዛ በኋላ ይሳሳታል። ለማካካስ ብሎ ያልሆነ ነገር ውስጥ እየገቡ ነው። እንደዚህ አይነት ነገሮችን ማስቆም መቻል አለባቸው።
የዳኝነት ችግር አሁን እንዳለ ቅድም ፋሲልም ተናግረዋል። እኛ ብቻ ስላልነው ሳይሆን አወዳዳሪውም አካል አምኖ ቅጣት እየወሰደ ነው ያለው። እኔ አሁን እዚህ ላይ ሆን ብለው deliberately አውቀው ያደርጋሉ ብዬ አላቅም። የአቅም ጉዳይ ይመስለኛልና ያን ነገር ማስተካከል ተገቢ ነው ብዬ አስባለሁ። ከጊዜ ወደ ጊዜ ህጎች ሲሻሻሉ ከዛ ጋር አብሮ የሚሄዱ ጉዳይ ቅድም አንተ አንስተዋል። ከኳስ እኩል ሄደህ በቅርበት በመከታተል ውሳኔ የመስጠት ጉዳይ እንዳለ ሆኖ ክለቦችም ደግሞ አንዳንድ ጊዜ ዳኞችን የሚያሸማቅቁበት ሁኔታም እንዳለ በጋር ተመልክተናል። ባለፈውም ጊዜ አይተናል። በ8ኛው ሳምንት ጨዋታ ይመስለኛል ግልጽ ደብዳቤ ወጥቷል አይደል? ከሲዳማ ቡና ስፖርት ክለብ አያጫውትም ብቻ ሳይሆን እገሌ officially የእገሌ ክለብ ደጋፊ ነው ብለህ አንዳንድ ጊዜ መረጃዎች በሌሉበት ሁኔታ ላይም ደግሞ ዳኞችን ማሸማቀቅ ተገቢ አይሆንም።
እገሌ ያጫውተን
አያጫውተኝ ስትል በቂ የሆነ ምክንያቶችን ማቅረብ መቻል አለብህ። የእገሌ ግን ደጋፊ ነው ብለህ ስትናገር መረጃዎችንና እንደውም ፌዴሬሽኑም ማብራሪያ ጠይቋል በዚህ ጉዳይ ላይና አንዳንድ ክለቦችም እንደዚህ አይነት ነገሮች አሉ። ገና ሳይጫወቱ ዳኞችን በስነ ልቦና ደረጃ ካሸማቀካቸው ብቃታቸው ሙሉ ለሙሉ ላያሳዩ ይችላሉ ብዬ አስባለሁ። Confidence ኣቸውን ነው የምትሰርቀው። ገና ለገና የዚህ ደጋፊ ነው ልባል እችላለሁ በሚል ትክክለኛ ዳኝነት ስለማይሰጡ ክለቦችም አንዳንድ ጊዜ ዳኝነት ላይ ብቻ መደፍደፍ የለባቸውም። የዳኞች ችግር አለ፣ አዎ ችግር አለ። ከዛ በተጓዳኝ ግን ክለቦቻችንም በውጤታማ ደረጃ መጓዝ አለበት የሚለውን ነገር ደግሞ ራሳቸውን መፈተሽ ቢችሉ ጥሩ ነው ብዬ አስባለሁ። የዳኝነት ችግር ብቻ አይደለም። እንደዚህ አይነት ነገሮች ሲደጋገሙ ተጨማሪ የዳኝነት ክፍተትና ችግር ይፈጠራል ብዬ ስለማስብ ነው።
አዎ፣ እኔ አሌክስ አሁን ያነሳው ሀሳብ ጋር መሸማቀቅ የሚባለው ለምን ይሸማቀቃል? የውሳኔ ፍትህ ሰጪ ሰው ነው። ምንም ጫና ውስጥ መግባት የለበትም። ምክንያቱም የሚሰጠው ውሳኔ የእግር ኳስ ሕግና መርሆችን የሚከተል እስከሆነ ድረስ ምንም ተባለ ምንም በሰጠው ውሳኔ ነው ሊዳኝ የሚገባው። እሱ ይሰጣል፣ ጨዋታው ያልቃል፣ ውጤት ይመዘገባል። ከዛ ደግሞ ገምጋሚ አካል አለ፣ የጨዋታ ኮሚሽነሮች፣ የዳኝነት ጉዳዩን የሚሰሙ የሊግ ኮሚቴ ምናምን። እነኛ ኮሚቴዎች ደግሞ የዳኝነት ሁኔታውን አይተው according to በነበረው performance በዚህ ጨዋታ ላይ እንዲህ ስላሳየ ቀጣይ ጨዋታዎች ላይ ምናምን ያ ህግ አለ። እንደ ዳኛ ግን ሜዳ ውስጥ ሲገባ ቢጫ፣ ቀይ፣ ቅጣት ምት ምናምን የሚያሰጡ ጎሉ እንዴት ይጸድቃል የሚሉ ህጎች አሉ። የእግር ኳስ የተጻፉም ያልተጻፉም ህጎች። አንደኛው ያንተ fit መሆን ነው። ሁሉንም ዳኞች እየወቀስኩ አይደለም፣ ጫናም የለባቸውም እያልኩ አይደለም። ግን ሜዳው ላይ ላለችዋ ሁኔታ ሜዳው ሲገቡ ያንን መወሰን ነው። አሁን በኢትዮጵያ ፕሪሚየር ሊግ ያለፉት 9 ሳምንታት ጉዞዎች ላይ የታዩ ስህተቶች አንዳንዶቹ ከአቋቋም ችግር ሊሆን ይችላል። መስመር ዳኞች የሚቆሙበት ቦታ፣ ኳሱ የሚመዘገብበት፣ አሁን ደግሞ የካሜራ ዘመን ስለሆነ ሁኔታውን ግልጽ አድርጎ ስለሚያሳየን ይሆናል። ሁለተኛው ጉዳይ ደግሞ የ fitness አንዳንዴ ከኳስ እንቅስቃሴ እኩል አለመገኘትም ሊሆን ይችላል። ሶስተኛው ጉዳይ ደግሞ ፈጥኖ መወሰን፣ ነገሮችን ሳይሰሙ like አሁን ውጭ ሀገር ላይ የ VAR ውሳኔ አለ። እኔ ፈጥኜ ጎል ያልኩትን ኳስ ጎል ካልሆነ VAR ተመልክቶ analyze አድርጎ ጎል አይደለም የሚል ውሳኔ ደርሷል። እዛ ቴክኖሎጂ ላይ አልደረስንም። አሁንም በዳኞቻችን ሙሉ እምነት ኖሮ ነው እያደረግን ያለ ነው። በእርግጥ እነሱ ባይኖሩም ይህ ውድድር አይኖርም ነበረ። መኖራቸውም ደግ ነው። ግን ስህተቶቻቸውን እያረሙ ነው የሚሄደውና አንደኛው መሸማቀቅ አይገባም። የመጨረሻ ውሳኔ ሰጪ አካል ስትሆን አንተን ሊያሸማቀቅ የሚገባው አንተን የሚገመግም አካል የዳኞች ኮሚቴ እና የኮሚሽነሩ የዕለቱ የጨዋታ ሪፖርት የሚጽፈው ነው እንጂ ሌሎቹ ነገሮች ሁለተኛ ጫና ናቸው ብዬ አስባለሁ። የሉም ግን እያልኩ አይደለም። ሌላውና ትልቁ ጉዳይ ግን ዓለም እየሄደ ባለበት የ football አደረጃጀት እየሄዱ ነው ዳኞቻችን። Training ኦችን ከካፍም ይወስዳሉ፣ ከሚመለከታቸው የክፍለ አህጉሩ አካላትም training የዳኝነት training ኦችን ይወስዳሉ። አንድ ሁለት ሶስት ዳኞቻችንም በአህጉር አቀፍ ደረጃ፣ ሁለት ዳኞቻችን ደግሞ እስከ ዓለም አቀፍ ደረጃ ሄደው አጫውተዋል። የኢትዮጵያ እግር ኳስ ላይ ትልቁ ችግር ተደርጎ ሊነሳ የሚችለው ፍጥነት ቢሆን ፍጥነቱን ታነሳለህ። Walking football ነው የምንጫወተው፣ ቀስ እያልን ነው የምንሄደው እና ለውሳኔ መጣደፎችና የተለያዩ ምክንያቶች ሊኖሩ ይችላሉ ብዬ ነው የማስበው። አሁንም ግን ዳኝነቱ ላይ ትልቅ ክፍተት ብዬ እኔ የማስበው ለውሳኔዎች ፈጣን ውሳኔ ለመስጠት መቸኮል፣ የአቋቋም ሁኔታዎች ክፍተት መኖራቸው ተደርጎ ይታያሉ። ሌላውና ትልቁ ጉዳይ ደግሞ ተጫዋቾች ለዳኞች ክብር አለመስጠታቸውም በትልቁ የሚታይበት አጋጣሚ አለ። የዳኛው ውሳኔ የዳኛው ውሳኔ ነው፣ አለቀ በቃ። ቅድም በጋሻውን በመጠኑ ካፒቴኖች ምን ማድረግ አለባቸው የሚለውን ጠቁም አልፏል። እነኛ ካፒቴኖች ቡድናቸውን መምራት መቻል አለባቸው። አንድ ተጫዋች ተከላካይ ቦታ ላይ ሲነካ 11 ተጫዋች ዳኛውን ይከባል። ምን ማለት ነው? ዳኛው ደግሞ የያዘው tool አለው ራሱን ለማስከበር። የመጀመሪያው የእግር ኳስ ጨዋታ ዳኛው ራሱን ማስከበር ነው። ከዛ በኋላ ነው የጨዋታ ህጎችን እያከበርክ የምትሄደው። ምክንያቱም ውሳኔ የሚሰጥህን አካል እንደ ተጫዋች ማክበር ካልቻልክ ቀጥሎ የሚመጣው ውሳኔውን እንዴት ታከብራለህ? ለዚህ ነው ተጫዋቾች ዳኛ ሲከቡ፣ አልባሌ ነገሮች ሲያደርጉ፣ ንግግሮች ሲያደርጉ፣ ዳኞቻችን ደግሞ አባታዊ ምክር ሲሰጡ ነው የምትመለከተው። ካርዱ ምን ይምከር ታዲያ? ካርድ መክሮ ነው ተጫዋቹን ለሌላም ዲሲፕሊን ለብሔራዊ ቡድን ማውጣት ያለበትና በዛ ደረጃ ዳኝነቱ ቢታይ እነኚህ የመጡ ችግሮች ግን አሁንም የኢትዮጵያ የዳኞች ማህበር፣ የሚመለከታቸው አካላት በሙያው ላይ ብቁ የነበሩ በ9 ሳምንታት ጉዞ ከ90% በላይ ስኬታማ ዳኝነቶችን ተመልክተናል። 10% ወይ 5% ሊሆን ይችላል እንዲሁ በግርድፉ ስናየው። እነኛ ችግሮች ወጥተው ሰው ለመውቀስ ብቻ መሆን የለበትም። ለሌሎች ዳኝነቶችም ለሌሎች ዳኝነቶችም መማሪያ መሆን አለባቸው። እንዲህ አይነት ችግሮች ነበሩ። እነኝን በምን መልኩ amend እናድርጋቸው? እንዲህ አይነት ስህተት የሰሩ ዳኞችስ ዕለታዊ ሰው ነህና ዕለታዊ performance ችግር ሊገጥመው ይችላል። ሜዳው ላይ ያለው የንፋስ ሁኔታ ምናምን ብዙ ተፈጥሯዊም ተፈጥሯዊ ያልሆኑም የ mood የምትለው ነገር አለ። እነኛም አይነት ስሜቶች ሊኖሩ ይችላሉና በምን መልኩ ሊታይ ይችላል የሚለውን ቢያሰምሩበት መልካም ነው ብዬ አስባለሁ። Next turn ዙሩ ሲጀመር ደግሞ የዳኝነት ችግር ማንሰማበት ውድድር ቢሆንልን በደስታ እመኛለሁ።
ባለፈው በነበረው ፕሪሚየር ሊግ ላይ በአሁኑ ዲኤስቲቪ ሳይገዛው በፊት ያው እርግጠኛ ነኝ ከክልል ወደ ክልል ሲሄድ ክልል ላይ 3 ነጥብ እንደምታገኝ እርግጠኛ ነኝ። ያም ባለሜዳው አዎ፣ ያ መንፈስ ከዳኞቻችን አይምሮ አልወጣም ብዬ እጠራጠራለሁ።
ባለሜዳው
አንዳንድ ጊዜ ተጽዕኖ አለው። አሁን የእኛ famous ኡ ተጫዋች ፋሲል ከሆነ ደጋፊው ለፋሲል ይሞታለታል። እንዴ ፋሲል ምና ፋሲል አቋሙ እኮ ወርዷል። አቋሙ ወርዶ ምንም ብቃት ስላልነበረው በበፊቱ ስምና ዝናው ብቻ condition ኑ ጥሩ ስላልነበረ ያንን ነገር ለመሸፈን ዳኛ መጨቃጨቅ ይጀምራል።
Provoke ይባላል።
በቃ እርብሽብሽ ያደርጋል።
ታነሳሳለህ።
ደጋፊንም ታነሳሳለህ፣ ዳኛውንም አጓጉል ታደርጋለህ። ከዛ ዳኞቻችንም ትዕግስታቸው እየበዛ ነው። ቶሎ ብለህ እንደዚህ አይነቱን ነው ቀይ ካርድ መስጠት፣ ጊዜ መስጠት አይጠበቅብም። እንደዚህ አይነት ውሳኔዎች ላይ መበርታት መቻል አለባቸው ዳኞቻችን። አሁን እስከ 9ኛው ሳምንት ያለውን በስሱ ተነጋገርን። 10ኛው ሳምንት ላይ ግን እንደዚህ አይነት ግድፈቶችም የማይኖሩበት ይሆናል ብዬ ገምታለሁ።
ከአንድ ተጫዋች ጋር off the record ስናወራ አሌክስ እገሌ የሚባል ዳኛ ምናምን ብሎ አነሳና የእሱን ምክር በተገብር ማስተር ሲኖረኝ ነበር አለ ሜዳ ላይ
እየመከሩ
እየመከረው አይደለም።
ጥፋት በተሰራ ቁጥር።
አሁን እዚህ ጋር ነው እኮ ያልከው ነገር እና ተጫዋቾች ክብር የላቸው። በጣም እውነት ብናገር የዳኞቻችን ችግር እንዳለ ነው። ልክ ነው። ራሳቸውን ማብቃት አለባቸው የሚለው ነገር ያስማማናል። ግን ክብርም የላቸውም ዳኞች። ምክንያቱም አንዳንዴ እንትን ትላለህ እኮ ሰው ነህና አንድ ሰው ሆነ ካርድ ስለያዝክ ብቻ ራስን protect ላታደርግ የምትችልበት ሁኔታ አለ። ምክንያቱም ከአንድም ስንት ዳኛ አደባባይ ላይ የተመታበት ሁኔታዎች እናስታውሳለን። ምን accident እንደሚደርስብህ አታውቅም። እንዳለ ነው መጥተው የሚወሩ። ስነ ምግባር የሌለው አካሄድም በተጫዋቾቻችን በኩል ንግግሮቹም ደግሞ አንዳንዴም
ንግግሮቹም ይጎዳሃል። ተመልካች ቤተሰብ አለ
ይነበባሉ በአፍ ላይ አይተናል ብዙ ነገሮችን እና በጣም አስቀያሚ እና ወደ ሚዲያ የማይወጣ ቃላቶች ራሱ ከተጫዋቾች ሲወጡ እንሰማለን። ዳኞችም እኮ አንዳንዴ ይሄን ይነግሩናል። እንደውም አንዳንድ ዳኞችም እንደሚደረገው ነገር ሁሉ ብንተገብር አንዳንድ ተጫዋች ሜዳው ላይ ተርፎ ላይ የሚችልበት ሁኔታ ስላለ በአካል ንቅናቄ ሊሆን ይችላል፣ በስድብም በምልክትም ሊሆን ይችላልና የዳኞቹ ችግር እንዳለ ሆኖ የተጫዋቾችም ጥግ የወጣ የስነ ምግባር እንትንም መስተካከል መቻል አለበት ብዬ አስባለሁ። አንዳንድ ጊዜ ቅድምም ተነስቷል፣ perform ማድረግ ሳትችል ሲቀር በተለይ ደጋፊ በብዛት ያላቸው እንትኖች ክለቦች ተጫዋቾች እንደዚህ አይነት ነገር የሚያደርጉት ነገር ተደጋጋሚ ነገር ስላለና ቅጣትም የተበየነባቸው ተጫዋቾች እንዳሉ ስለምናውቅ ይህም ነገር አብሮ ቢስተካከል የተሻለ የሊግ ገጽታ ይኖረናል ብዬ አስባለሁ።
አዎ አሌክሶ፣ ጓድ እንትኑ ዳኝነቱ ላይ ትክክለኛ ውሳኔ አይሰጥም። የኛ አቋምም የኛ ሀሳብም አይደለም። ስህተቶች አሉ፣ ግን አሉ። አወዳዳሪው አካልም አምኗል። ዳኝነቱ በትክክል እንዳይተገበር ምክንያቱ ምንድነው? ጥናት አልተጠናም። በጣም ደስ ያለኝ ጊዜ ልንገራችሁ። በኢትዮጵያ ዳኝነት ታሪክ ዳኛ በመከላከያና ወልዋሎ ጨዋታ ላይ ተደበደበ ተብሎ ዳኞች boycott አድርገው ነበር። ሊጉን አናጫውትም አናወዳድርም ብለው boycott አድርገው ነበር። አሁን ላይ የዳኞች performance ሲወርድም መነጋገር ያለባቸው ይመስለኛል። በግልጽ እየታየ ነው። ባለፈው የውድድር ዘመን በቴሌቪዥን ካሜራዎች፣ ዘንድሮም እየታዩ ነው። ለምን ብለው መመካከር፣ መነጋገር፣ ለምን የአቋም መውረድ መጣ፣ ለምን ችግሮች ተፈጠሩ፣ ለምን እንዲሆነ፣ ጫና ሳለ ወይ ክለቦች ጫና ያሳድራሉ ወይ ምናምን ምናምን የሚለው ማየት ነው። ከዛ በኋላ ነው ወደ ውሳኔ የምትሄደው። ዳኝነትም የራሱ sector ና segment ሊኖረው ይገባል። በዛ ደረጃ መሄድ አለበትና እንደውም አሌክስ ባለፈው የሊግ company ው ፕሬዚዳንትና የኢትዮጵያ ቡና የቦርድ ሰብሳቢና ፕሬዚዳንት መቶ አለቃ ፈቃደ ማሞን ባመጣ ጊዜ እንደውም ከውጭ ሀገር ዳኛ የምናስመጣበት ሁኔታ ሊኖር ይችላል ብለዋል አይደለ? ለምን እዚህ ጋር market ኡ ላይ perform እያደረግ ስላልሆነ ነው። በነገር ላይ እንዲህ አይነት እጸጾች ወደ ሚዲያ ሲወጡ ስድብ ምናምን ምንም ጥቅም የለም። አንድ ዳኛ በስም አናቅም አላቅም እኔ ግን ደግሞ የምታየው ነገር ነው። ከመጓጓት ነው ከኢትዮጵያዊነት ቢያድግልህ ውድድሩ። ነገ እኮ VAR ይመጣል።
ዛሬ በቴሌቪዥን እያየን ክፍተቶቹን እንዲያለን ነገ VAR ተግባራዊ ይደረግ የሚል የካፍ ውሳኔ በሊጎቻችን ላይ ሲመጣ ሊጉን የገዛው ተቋምም እንዲህ አይነት ሕጸጾች እንዳይደጋገሙ በተለያየ ነገር ይምጣ ቢልና VAR ቢመጣ ምንድን ነው የምትሆነው? ያንተ ውሳኔ every time ይሻራል ማለት ነው። አሁን ውጮ ነጮቹ እያጠበቡ ያለው gap VAR የሚሰጠው ውሳኔና actual ሜዳው ላይ ያለው human being የሚሰጠው ውሳኔ ተመሳሳይ መሆን መቻሉ ነውና በዛ ደረጃ far መሆናችን በቴሌቪዥን ካሜራ እንኳን ውሳኔዎቻችን ሩቅ መሆናቸውን አንዳንድ ነው፣ ሁሉንም እያልን አይደለም። መጥበብና ችግሮቹ የት ጋር ነው የሚለውን የዳኞች ማህበርም ይሁን ኮሚቴም ይሁን ምንም አጣርቶ ወደ መፍትሄ፣ ወደ እድገት፣ ራስን ወደ ማሳደግ ቢሄድ መልካም ነው። ተጫዋቾቻችን ላይ ያለው ስነ ምግባርም ቢታሰብበት መልካም ነው። አስነዋሪ ነው ማለት ሁሉንም አላልኩም። አንዳንድ ተጫዋቾች በቲቪ ነው፣ ይሄ lip reading ነው። የኛ ቋንቋ ደግሞ አማርኛ ነው። ማንም ሰው easily understand ያደርገዋል። ፈረንጅ ሀገር እንዲህ ሸፍነው የሚነጋገሩት audience ኡን በማክበር ነው። ልቅ የሆነ ቃል ሲወጣ የ4 ዓመት ልጅ፣ የ5 ዓመት ልጅ፣ የራስ ልጅ ሊያይህ ይችላል እና ማፈር ይገባል እና እዚህ ላይም ቢሆን ጥሩ ነው። ዳኝነቱ ግን በጣም ጎልቶ የወጣ ችግር ነበር።
ክለቦችም ተጫዋቾቻቸው ላይ መስራት መቻል አለባቸው። በዲሲፕሊን ጉዳይ ላይ ክለቡም ይቀጣል። ክለቡ መቀጣቱ ብቻ ሳይሆን የሚያጣው ተጫዋች ደግሞ በጣም ነው የሚጎዳው። በአንድ ተጫዋች በቀይ ካርድ ወጣ፣ ሶስት ጨዋታ ሁለት ጨዋታ ልታጣው ትችላለህ። አራትም አምስትም ጨዋታ ልታጣው ትችላለህ። ይህንን ነገር መስራት ያለበት ክለቡ ቤት ውስጥ ሆኖ ነው። እንደዚህ ላልሆነ ነገር አሁን አንዳንድ ጊዜ አይተህ ከሆነ ሪጎሬ ሲባል በረኛው ከዛ ጋር እየሮጠ ይመጣል። እዛው ጋር መያዝ እኮ ነው። ቀይ ካርድ ሰጠው፣ ቢጫ ትሰጠዋለህ፣ እንደገና ደግማለሁ ሲል ቀይ ትሰጠዋለህ። እንደዚህ አይነት ለምንድን ነው አለ በቃ ማውራት አለበት ካፒቴኑ። እንደዚህ አይነት እየተንደረደርክ መተህ መረበሽ የለ። ክለቦች ልጆቻቸው ላይ በደንብ መስራት መቻል አለባቸው።
ክለቦች ስትል እንደውም ብዙ ጊዜ እንደዚህ አይነት ነገር ሲፈጠር እንደው እነሱ protect ነው የሚያደርጉት፣ ግን የሚጎዳው እኮ ክለቡ ነው።
ተጫዋቹ
አሁን ቢሆን መሆን ያለበት እንደውም አሁን ቅድም በጋሻው መሆን እንደውም ያለበት ቅጣቱ አሳማኝ ከሆነ ቀጥታ ማስተማሪያ ነው ማድረግ መቻል ያለብህ እንጂ ገና ለገና ክለቡን እንትና ላለው ብለህ ራስን ነው እየጎዳህ ያለው።
አዎ ቅጣትን መክፈል የለብንም እንዲህ አይነት ጉዳይ ላይ።
ለምን ትከፍላለህ?
አዎ
ምክንያቱም አንድ ጋጠ ወጥ ተጫዋች ባጠፋው ጥፋት ለምንድን ነው ክለቡ በማያገባው? እናውቃለን፣ ስንት 50 ሺህ ብር ክለቦች እንደውም አሁን እንደውም ተሻሽሎ ነው እንጂ እኮ እንዳለ የቅጣትና ደብዳቤ ሲዘንብላቸው ነው የሚሉት። ለምን? ስለዚህ እንደዚህ ከመሆን ያን የፈጸመውን ተጫዋች ነቅሰህ በመውጣት ቀጥታ ማስተማሪያ ማድረግ ነው የሚታይ እንጂ ለምንድን ነው protect የምታደርገው? ይሄም ራሱ የክለቡ ችግር ነው ላልከው ነገር ሀሳቡ ስለሚያስማማኝ ነው።
ሰው ተኮር የእግር ኳስ development ስላለን ነው ኢትዮጵያ ላይ። በእርግጥ ሰው ተኮር መሆኑ አያሰጋም፣ ግን ደግሞ ክለብ ላይ ሶስትና አራት የሚችሉ ተጫዋቾች ታመጣለህ። ነገ ጨዋታ ያለበት ዛሬ ማታ አሸሼ ገዳሚ ሲል ያመሻል፣ ነገ ታሰልፈዋለህ። አንደኛ ተተኪዎች ላይ እምነት ስለሌለህ ነው። ሁለተኛ ደግሞ ጊዜያዊ ውጤት ስለሚያጓጓክ ነው እንጂ ያ ተጫዋች አምሽቶ ሲመጣ ወይም ምናምን ሲመጣ በሌላ ታዳጊ ልጅ ብትተካው አይደግማትም።
እውነት ነው።
ከክለብ በላይ ታረጋቸዋለህ። ተጫዋች ታመጣለህ፣ ደሞዝ ስትከፍልም ከክለብ በላይ manage ስታረጋቸውም ከክለብ በላይ ሆኑና ውጤታማ አይሆኑልህም። ያን ተጫዋች ግን እንደዛ ሲያደርግ ማንም እንዳልሆነ ለማሳየት B ቡድኑ ላይ ወስደህ ከ B ቡድን ጋር ታጫውተዋለህ። በቅርብ ብዙ ተጫዋቾች እንዲህ ተደርጓል። ጋጠወጥ የሆነ አካሄድ ሲያደርጉ ራሽፎርድን ጨምሮ ከዋናው ቡድን ነቅለህ B ቡድን ወይ ደግሞ ታችኛው ቡድን ላይ ከተስፋ ቡድን ጋር training ስራ ተጫወት ስትለው ያኔ ይገባዋል። ማንም እንዳልሆነ ሲገባው ወደ performance ይመጣልና ክለቦችም management ላይ በተለይ ደግሞ man management ላይ የተጫዋቾች management ላይ መስራት አለባቸው። ከዚህ ቀደምም አቶ አብነት የተናገሩት ጉዳይ ነው። በቃ ምንም ከኔ በላይ ንፋስ የሚለውን ሀሳብ ማቆም ነው ያለበት። በቃ ክለብ ይቀድማል፣ ከዛ ክለቡ ነው ተጫዋች የሚያስመጣውና እንደዛ ቢያደርጉ መልካም ነው ብዬ አስባለሁ።
ጥሩ ነገር ነው ያመጣው። አሁን ለምሳሌ ያክል በጣም አሪፍ ነጥብ ስላመጣ ነው ልዘጋው ብዬ አሪፍ ሀሳብ አመጣና የእነዚህ ተጫዋቾች ላይ ምንም ድርድር አያስፈልግም። በቃ ምንም ድርድር። ሰካራም ከሆነ በቃ ሰካራም ነው በቃ አይደል? ሰካራም ከሆነ ሰካራምነት ይዞ መቀመጥ መቻል አለበት እንጂ ሌሎችን መበከል የለበትም። አንዳንድ ተጫዋቾች ምንድነው የሚያደርጉት? ይሄ በግልጽ ነው የምንናገረው። Performance ኣቸውን በመተማመን አይደለም እንደዚህ የሚያደርጉት። ምክንያቱም ክለቡም እንደማይጨክንባቸው ያውቃሉ። ደግሞም እያየን ነው። ሰክሮ እየታወቀ እኮ እንትን እየተባለ በስንት ቀን አንድ ሳምንት አሳርፈውት እኮ የሚያስገቡት ተጫዋች እንዳለ እያየን ነው። ይሄ በፍጹም መሆን መቻል የለበትም። ምክንያቱም ነገ ሌላ እንደሱ perform የሚያደርግ ተጫዋች የሚከተለው የእሱን አርአያነት ነው። አደባባይ ላይ ሲነገር ሰምተናል። ስለ ሰካራም ተጫዋች ምናምን ተብሎ ተወርቷል። ስለዚህ እንደዚህ የምታውቀው ከሆነ evidence መረጃው ካለህ በትክክለኛ እርምጃ መውሰድ በቃ በሱ ምትክ እንዳልከው ቅድም ፋሲል እንዳለው ታዳጊውን ምንም እኮ የተለየ ነገር አይፈጠርም። ታዳጊውን አምጥተህ ማጫወትከውም ያ ብቃት አለኝ የተባሉ ሰካራም አስገብተህ ስለተጫወትከው እኮ የክለብ ውጤት ምንም አይሆንም። ይበልጥ እንደውም የ team ን spirit እያበላሸብህ አንዳንድ ጊዜ እኮ ከአሰልጣኝ በላይ የሚሆኑ ተጫዋቾች እንዳሉ እናውቃለን። አሰልጣኙ እየከለከለ ክለቡ በጎን የሚጠራው ተጫዋችም እንዳለ እናውቃለን። ይሄ ደግሞ ተገቢ አይደለም። ደግሞም አይተናል። ተጠያቂው ግን ማን ነው የሚሆነው? ውጤቱ ሲጠፋ ተጠያቂ የሚሆነው አሰልጣኙ ላይ ነው ጣቱን የሚጠረቁመው። ግን እኮ በጓሮ በር ያስገባው እኮ የክለቡ አመራር ነው። ይሄ ስለምንድን ነው የሚሆነውና አሪፍ ነጥብ ስላነሳ ነው እዚህ ላይ።
እንደዚህ አይነት ተጫዋቾች ጋቢ ይባላሉ። ጋቢ ለምሳሌ normal ልብስ ላይ ቀላቅላት ታስቀምጠው ካስቀመጥከው ይስብብሃል። በተለይ ከጥቁር ልብስ ጋርና normal ልብሶች ምናምን ጥጡ ይመጣልና እሱ እንዲህ አይነት ጥሩ ያልሆነ ባህሪ ያለው ከሆነ ሌሎችንም እየሳበ ወደዛ የሚከት ከሆነ ጋቢ ይባላል እንዲህ አይነት ተጫዋችና ጋቢዎችን እየተመለከትን ነው ክለቦቻችን ላይ በተደጋጋሚ። ጋቪ ዋናውን ተጫዋች አይደለም የባርሴሎናውን ግን እንዲህ እየሳበ ሁሉንም ወደ አንድ የሚያመጣና ክለቦች አሁንም ይሄንን ቢያዩ ጥሩ ነው። ዳኞቻችንም የዳኝነት ብቃታቸው ላይ ቢሰሩ ጥሩ ነው ለማለት ነው። እንግዲህ አርት ስፖርት ላይ በምናነሳቸው የትኛውም አይነት ጉዳዮች መታችሁ ሞግቱን። ልክ ካልሆነ ልክ አይደላችሁም በሉ በመረጃ፣ ልክ ከሆንም ልክነታችንን አጠናክሩልን በመረጃ። ምንም ወገንተኝነት እንደሌለ ሁሌም እንዲያውቁት ሁሌም በራችን ክፍት እንደሆነ ነውና ዛሬም ዳኞች ይሄ ጉዳይ በመነሳቱ የከነከናችሁ ወይም እናውራለን የምትሉት ሀሳብ ከሆነ በእርግጠኝነት በራችን ክፍት ሆኖ ልንነጋገር ልናወራ ዝግጁ ነን። ካልሆነ ግን የኮሪደር ነገር ሁሌ እንደምንለው ሰልችቶናል። በቃ ጥያቄ ካለ ደውላችሁ ሶስታችንም በራችን ክፍት ነው፣ ግን እዚሁ ነው የምናወራው። የጎንዮሽ side event ምናምን አይመቸንም ለማለት ነው። አመሰግናለሁ።
በጣም ጥሩ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከዘላለም ጸጋዬ ዞላ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።